ወሩ የጥር ወር እንደመሆኑ መጠን እንግዲህ ተመልካቾቻችን የተለያዩ በዓላት የሚከበሩበት ወር ነው፣ የጥምቀት በዓልን ጨምሮ ማለት ነው። ከዛም ባለፈ ደግሞ የተለያዩ የሰርግ ክንውኖች የሚካሄድበት ወር ነው። በዚህ ወቅት ደግሞ የሚመረጠው የልብስ አይነት የሀገር ባህል አልባሳት እንደሆነ ይታወቃል እና ከዚህ አንጻር እስኪ እንደው የሀገር ባህል አልባሳቶቻችን ተመራጭ እንደመሆናቸው ምን ደረጃ ላይ ደርሰዋል፣ በይዘትስ፣ በፋሽንስ፣ በአይነት፣ በቅርጽስ ምን ደረጃ ላይ ናቸው የሚለውን ከባለሙያዎች ጋር ቆይታ አድርገናል።
Designing ማለት ጥበብ ነው። ጥበብ ደግሞ መመሰጥን ይፈልጋል። ማለት ዝም ብለሽ አሁን አንድ customer ሲመጣ ዝም ብሎ እንደዚህ ይሁን እንደዚህ ይሁን ማለት ያ idea ን እንትን እንደመስጠት ነው። Idea ብቻ ነው የምትሰጪው። ግን ዲዛይን ማድረግ ማለት ጊዜ ይፈልጋል። ዲዛይን ለማድረግ ለምሳሌ order ስትቀበይ አንዳንዴ ጊዜ ፈልገሽ ነው እድሉን ለሚሰጡሽ ሰዎች፣ የአንቺን ሀሳብ እድል ለሚሰጡ ሰዎች ጊዜ ሰጥተሽ ዲዛይን አድርገሽ ሰርተሽ ትሰጫቸዋለሽ።
አዲስ የሆነ ነገር create ማድረግ ነው እና more ከጥበብ ጋር ግንኙነት አለው እና ደግሞ የውስጥ ተነሳሽነትና ፍላጎት ይፈልጋል። ስለዚህ ፍላጎት ከሌለን አዲስ ነገር መስራት አንችልም። እኔ ያው በፊትም ድሮም የፋሽን ነክ ነገር ደስ ይለኛል እና ቤት ውስጥ አንዳንድ ነገሮችን እየቆራረጥኩ ልብሶቼን ምናምን ዝም ብዬ በእጅ እየሰፋው ምናምን የመልበስ ነገር ነበር እና እንደዚህ አይነት opportunity ሳገኝ ለምን አልማርም እና ወደ ስራው አልገባም በሚል ነው እንትን ያልኩት። ፍላጎት ነበረኝ።
ሙያው ማደግ ይችላል በደንብ በደንብ ሲያድግ ደግሞ አስተሳሰብሽ ይሰፋል። ይሄ በልምድ ዝም ብለሽ ቆርጠሽ ከመስፋት ሀገርሽ የምታስተዋውቂው በዛ መንገድ ነው፣ ከእውቀት ጋር ነው። ምክንያቱም ውጭ ሀገር በሳይንስ ነው የሚሰራው፣ ሁሉ ነገር ሳይንስ ሆኗል አሁን። ስለዚህ ሳይንሱን ሳታቂ ሀገርሽን ለማስተዋወቅ ከራስሽ አልፈሽ ለሀገር የሚተርፍ ነገር ለመስራት እውቀት ያስፈልጋል።
በጣም ትንሽ ዲዛይነሮች ናቸው ያሉት፣ ደግሞ በእውቀት የሚሰሩ በጣም ትንሽ ዲዛይነሮች ናቸው። አብዛኛው ግን በልምድ የሚሰራው ይበልጣል ብዬ አስባለሁ። የመጀመሪያው ሀሳብ ነው። ከሀሳብ ነው የምንነሳው። ከዛ ያን ያሰብነውን ነገር ወደ drawing እንቀይረዋለን። Sketch እናደርጋለን። ያን ያሰብነውን እናሰፍረዋለን ማለት ነው። Sketch ካደረግን በኋላ pattern እንሰራለታለን። Size ወስደን ለዛ ለወሰድነው drawing pattern እንሰራለታለን። Pattern ከሰራን በኋላ ነው ወደ ስፌት የምንሄደው። ከዛ መጨረሻ ላይ ያለው final output ይሆናል ማለት ነው።
ለምሳሌ ኢሬቻ ከሆነ ኢሬቻን የሚያከብሩ ሰዎች የሚፈልጉት ምን አይነት ነው customer ኦቻችን ብለን ያንን target አድርገን እንሰራለን። ጥምቀትም ሲሆን ጥምቀት ምን አይነት ልብስ ነው የሚፈልገው የሚለውን እንደዛ እያደረግን customer ኦቹ የሚፈልጉትን ነገር በመስራት ወደ ገበያው ነው የምንገባው ማለት ነው። ከበፊቱ አሁን የተሻለ ነው። አዲስ ነገር ለመቀበል ጥሩ የተሻለ ነገር አለው። በፊት የተለመደ ነገር ነው የሚሰራው። ግን አሁንም ምንድነው አንድ ዲዛይን ከወጣ በኋላ ሙሉ ዲዛይኑ የሚቀጥለው ያ ነው። ሙሉ ዲዛይኑ ግን አንዳንድ ወጣቶች አዲስ ነገር ይፈልጋሉ። አዲስ ለብሶ ለመታየት ማንም ሰው ጋር ያልተለበሰ ነገር ማየት የሚፈልጉ customer ኦች አሉ። እነሱን እንደሚሰጡን ነፃነት እየሰራን እንሰጣቸዋለን።
ያ አዲስ ነገር ለማምጣት እንጥራለን። አንዳንድ የማይለበሱ የሚመስሉ ልብሶችን እንሰራለን። Fashion show ላይ በተለይ እንደዚህ አይነት ልብሶችን ሰርተን ለማስተዋወቅ ከዲዛይነሩ ጋር ግንኙነት ፈጥሮ እንደዚህ የማሰራቱ ነገር ትንሽ ይቀራል አሁንም እና ትልቁ ፈተና ያ ነው። ገበያውን ሰብሮ ገብቶ ሰውን አሳምኖ በዲዛይነሮች እንዲለብሱ ማድረግ ያ ነገር ገና ትንሽ ይቀረናል ብዬ አስባለሁ።
ገበያው ላይ አሁን ምንድነው ብዙ ጊዜ አሁን የተለመዱት አይደል፣ ቀለል ያሉ ናቸው። ቀለል ያሉ ነው የሚፈለጉት። ቀለል ያለው የሚፈለገው ከመልበስ አንጻር ብቻ ሳይሆን ከዋጋውም ነው። ዋጋውም ቀለል ብሎ ግን ሲለበስ የሚያምር አይነት ነገር ነው አሁን የሚፈልገው ወጣቱ።
ብዙ ጊዜ የሀገር ባህል አልባሳት በዓልን ጠብቀው፣ ሰርግን እንዲሁም ደግሞ የተለያዩ ወቅታዊ ጉዳዮችን ጠብቀው የሚለበሱ ናቸው። ያም የሆነበት ምክንያት ብዙ ጊዜ ምቾት አይሰጡም፣ ለስራ አይሆኑም የሚሉ ቅሬታዎች ስለሚነሱባቸው ነው። ልክ እኔ እንደለበስኩት ደግሞ ይህ አይነት የሀገር ባህል ልብስ በማንኛውም ጊዜና ቦታ እንዲለበስ ተደርጎ ከተሰራ ማንኛውም ሰው በየትኛውም ሰዓትና ጊዜ ይመርጠዋል ማለት ነው።
ማዘመን ማለት ዲዛይንሽ ነው የሚዘምነው። ለምሳሌ ለመልበስ ምቹ ጋቢን ተጠቅልለሽ ብትለብሺው ልብስ ነው። ግን ብታዘምኚው ዲዛይኑን ብትሰሪው ደግሞ ጋቢን በሚመች መንገድ ሁሌ እንዲለበስ ሆኖ ይዘጋጃል ማለት ነው። ስለዚህ ባለን ጨርቅ፣ ሀገሪቷ ባላት ጨርቅ ግን ዲዛይነሮቹ በደንብ ተጨንቀው ተጠበው ጥሩ ዲዛይን ሲወጣ ይዘምናል ማለት ነው። ዲዛይነሮቹ ናቸው ማዘመን የሚችሉት። እኔ ጥለት ምናምን ሲበዛበት ማይወዱ ሰዎች አሉ እና ሁሌ ስትለብሺው ጥለት ከሆነ የሆነ የበዓል አይነት ድባብ ያመጣል። ግን ከዛ በተረፈ ልክ እንደዚህ አሁን ይሄ በጎጃም አዘነን የተሰራው በእነዚህ እኔ ሁሌ ነው የምለብሰው ይሄንን።
አሁን ላይ ያለው ነገር ሰው more ከዘመናዊው ጋር እየተቀናጀ ሁል ጊዜ የሚለበስ አይነት የባህል ልብስ መልበስ ይፈልጋል። ስለዚህ ያንን ነገር ከማድረግ አንጻር ትንሽ ዋጋው ቀነስ ቢልና ሰዎች ጋር ተደራሽ መሆን ቢችል ሰው ጋር ተቀባይነት ይኖራል ብዬ አስባለሁ።
Fashion show ላይ የራስሽን ይዘሽ፣ ራስሽ cost አውጥተሽ፣ ራስሽ material ገዝተሽ፣ ራስሽ ጊዜሽን ሰውተሽ ሄደሽ ለምታሳዪው ለ stage ኡ ብቻ ብዙ ብር ነው የሚጠየቀው። አማራጭ በጣም የሰፋ አማራጭ stage ኦች ቢገኙ በጣም ጥሩ ጥሩ ዲዛይነሮች መውጣት ይችላሉ።
ሸማኔዎቻችን ቢታገዙ፣ ሁሌ እንዲለበሱ ተደርጎ መሰራት ቢችል፣ ማሽነሪዎች ቢገቡ፣ የተሻለ ፋብሪኮች ተሰርተው ሁሌ ሰው እንዲለብስና ያው ሀገራችንን በዚህ ሙያ ብናስተዋውቅ ጥሩ ነው ብዬ አስባለሁ።